መጽሐፍ ቅዱስ የሚለው እሱን ነው። እኛ በኢየሱስ ስም የምንለው እነሱ ምናምን ያመልካሉ፣ በኢየሱስ ስም ይሄ ጣዖት ነው። ኧረ አንተ ማታና ቀን ውስጥ የቆመውን ያንን ማንኛውም ከክርስቶስ ፍቅር ልባችን እንዲቀዘቅዝ የሚያደርገው ማንኛውም ነገር ይሄኛውን አይታቸው idol ስልና family ራሱ idol መሆን ይችላል። Family, money, fame, success, position idol። ተመልከቱ። እኔ በጣም ይገርመኛል ይሄ። በዛ ወራት ጥጃ አደረጉ፣ ለጣዖቱም መስዋዕት አቀረቡ፣ በእጃቸውም ሥራ ደስ አላቸው ይላል። በእጃቸው ሥራ ሙሴ እየመራቸው ወደ ተራራ ሄደ ለጸሎት። ያ ሙሴ የሚሉት የት እንደገባ አናቅም አሉት። ስለዚህ አንድ ነገር አድርግልን አሉ። ጣዖት ስራልን። Oh my Jesus! እኔ የሕዝቡ ጥያቄ አይደለም። ስንት ነገር ከእግዚአብሔር የሰማ የአሮን መሸወድ በጣም ይገርመኛል። የአሮን majority vote ጭንቀት ውስጥ እንዲከት አትፍቀድ። አዎ ብዙ ናቸው majority። አሁን ገደል እያስገባን ያለው ይሄ majority system ነው። ምንድን ነው የሚባለው? ህዝብ ያወቀውን ይወቅ። ህዝብ እሺ ያለውን እሺ በል። ህዝብ ፊት አትቁም። አዎ ከህዝብ ጋር መቆም ጥሩ ነው። ዲሞክራሲ ጥሩ ነው principle ኡ። ግን ይህ እግዚአብሔር ሁል ጊዜ ህዝብ ትክክል ነው አይልም። የዘማ ህዝብ ሁል ጊዜ ትክክል ነው አይልም። ህዝቡ already ነዳው፣ መቆም አልቻለም። Balance ኡን ሳተ። ህዝቡን እንመልከት። ጠዋት የበላው ታምር ነው መና፣ የለበሰው ታምር ነው ከሱ ጋር እያደገ የመጣ ልብስ፣ ጫማ። Hello፣ የቀን ደመናው ታምር ነው። ከሐሩር ቃጠሎ የሚጠብቃቸው ማታ ማታ ብርሃን ሆኖ የሚበራላቸው ደመና ታምር ነው። ከዛ በኋላ ያንን ሁሉ ረስተው ከእጃቸው ወርቃቸውን ጠፍጥፈው ያወጡትን ከዛ በኋላ ምን ይላል? በእጃቸውም ስራ ምን አሉ? የእጁን ስራ ረስተው ወደ እጃቸው ገቡ። አሁን እየሆነ ያለው ይሄ ነው። ከእጁ ወደ እጃችን፣ ከእጁ ወደ እጃችን እየተመለስን ነው። እግዚአብሔር ይጠብቀን። በናዝሬቱ በጌታ በኢየሱስ ስም ያ ጨለማ ከኛ ላይ ይነሳ። ቀጥል። ሌላው ደግሞ ክርስቲያኖች እስራኤላውያን ብቻ አይደለም። ያመነ ሰው ጣዖት አምላኪ መሆን ይችላል። ጣዖት ሊያመልክ ይችላል። ይሄው ጴጥሮስ ለተሰደዱት ሰዎች ደብዳቤ ሲጽፍ ምን ይላል? በጣዖት ማምለክ የተመላለሳችሁባቸው ያለፈው ዘመን ምን ይበቃል። Don't do it። ያ ብቻ አይደለም። ጴጥሮስ ጳውሎስ የሚለውን ደግሞ ስሙ። ጣዖትን ከማምለክ by the way ባይችሉ ኖሮ ሽሹ ባይሉ ነበር። Tendency አለ፣ tendency። ሌላው ደግሞ ዮሐንስ ደግሞ ሲናገር እንደዚህ አለ፣ ልጆች ሆይ ከምን ከጣዖት ራሳችሁ ምን አድርጉ? ጠብቁ። እግዚአብሔር ይርዳን። ተመልከቱ ይሄን። እነዚህ ሁለት ጥቅሶች እኔ በጣም ይገርሙኛል፣ በጣም ይገርሙኛል። ምንድን ነው የሚለው? የአሕዛብ አማልክት ሁሉ ሃሌሉያ። ማን ነው አሕዛብ? የኪዳን ሕዝብ ያልሆነ ዘር ሁሉ አሕዛብ ነው። ሁላችንም ኢትዮጵያውያን አሕዛቦች ነን። አፍሪካውያን፣ አውሮፓውያን፣ ኤዥያውያን ከእስራኤላውያን ውጭ። ምንድን ነው የሚለው? አምላክ ይከለክለናል መጽሐፍ ቅዱስ። ምን የአሕዛብ አማልክት ሁሉ ምንድን ናቸው? ጣዖታት ናቸው። ዳዊትማ ወገቡን ነው የሚሰብረው። ምንድን ናቸው ይላል? አጋንንቶች ናቸው። Come on፣ እግዚአብሔር ይርዳን። አስቀድሞ ደግሞ ምን ነበራችሁ ይላል? እኛ አሕዛቦች ነበርን። ሌላ አሕዛብ የሚለው ይህንን ማሳለፍ ትርጉሙን ተነጋግረናል። አሁን እንግዲህ አሕዛብ ሳላችሁ በማናችሁም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖት እንደተወሰዳችሁ ታውቃላችሁ። አንድ ነገር እርግጠኛ እንሁን፣ ይህም በጥንቃቄ እናንብብ።
ከቃሉ ጋር ከማይጋጩ መልካም ባህላዊ እሴቶች መለየት ስህተት ነው። እስቲ አንብቡ ሁላችሁ። ስህተት ነው። ባህል አስፈላጊ ነው። ባህል መዋጀት ይገባናል። መልካም ባህሎቻችንን ማሳደግ ይገባናል። እንደ ቃሉ የሆነ የማይጋጭ መፍራት የለብንም። ደግሞም አይቻልም መለየት። እንዴት እንለያለን? ሰው ሄዳችሁ አትቀብሩ? ዘመድ አትጠይቁ? ቁርጥ አትበሉ? እንጀራ አትበሉ? የኔ ትልቋ ልጅ የእሷም favorite የመጀመሪያና የመጨረሻ ምግብ እንጀራ ነው። ማታም ስንተኛ እራት እንጀራ ከሆነ፣ የሚያልቅ ከሆነ እባካችሁ የእሷ ሰይጣን ስላለባት አይደለም፣ ባህል ነው። የኢትዮጵያ ባህል። አዘጋጃ ደስ በቃ ያንን ባይዘው ከኛ ላይ ሊያነሳ አልመጣም። ያንን መፍራት የለብንም። ግልጽ ነው። ሁለተኛው ላይ ነው ያለው፣ ከቃሉ ጋር ከሚጋጩና ርኩሰት ዘዳግም 18 የተባሉ ባህላዊ እሴቶችና ልማዶች እንደገና ማንሳት ደግሞ ክርስቶስን ክዶ ወደ ሞት እንደመመለስ ነው። ይሄ ሌላ ጽንፍ ስትገባ ደግሞ እሱ ክደት ነው። ከቃሉ ጋር የሚጋጭ፣ ቃሉ እየተቃወመ፣ ቃሉ እየከለከለ፣ ባህሌ፣ የኔ አባት ያደርግ ነበር፣ የኔ እናት ታደርግ ነበር፣ ዘራችን ያደርግ ነበር፣ ምን ላደርጋለሁ፣ የኔ ባህል ነው ብለህ ወንጌልን ተሻግረህ ወንጌልን አልፈህ የምታደርገው የሞት ጉዞ ነው። ቃሉ ከከለከለ ተው፣ ቁም። ለምን? ከባህል ይበልጣል ቃሉ። ከባህል ይበልጣል ወንጌል። እስቲ የሰማ አሜን ይላል። That's it. ወንጌል ዘላለማዊ ነው። By the way ከማንም ጋር እኮ አንደራደርም በወንጌል ጉዳይ። ከባህል ጋር ብቻ አይደለም። መንግስት አሁን አታምልኩ፣ በዚህ ምድር ኢየሱስ የሚባለውን ጌታ እንድታመልኩ አንፈቅድም ብሎ ሕግ ቢያወጣ የራሱ ሕግ ነው የሚሆነው፣ የኔ አይሆንም። የሚያደርገኝ አንድ ነገር ነው፣ ወይንም ያስረኛል ወይንም ይገለኛል። በቃ እንዳውም ተሻገርኩ። የሰማ አልደራደርም ከጌታ ጋር። ቁም። ተመልከት አባቶች መንገድ። ወንጌል ከሚቀየጥ ሞትን እንመርጣለን አባቶች ያሉት። ተመልከት፣ በድንጋይ ሲወግሩ የእምነት አባቶች በመጋዝ የተሰነጠቁት፣ በግንድ የተጠረቁ፣ በፈላ ዘይት የተቀቀሉ፣ በድንጋይ የተወገሩ፣ ተዘቅዝቀው የተሰቀሉ፣ በወህኒ የማቀቁና ሰማዕት የሆኑ ከኢየሱስ ውጭ ሁሉንም እምቢ ብለው ክርስትና ከማንም ጋር አይቀየጥም በማለታቸው ነው። እኛም እምቢ። ክብር ለማን ይሆን? That's it. እኛም እምቢ። አንድ የቤተ ክርስቲያን አባት ሊይዙት መጡ። ተርቱሊያን ይመስለኛል። ከዛ በኋላ ሊይዙ የመጡ ወታደሮችን ግብዣ ጋበዘ ያሉ፣ አበላቸው አሉ። ከዛ በኋላ አንድ ሰዓት ደግሞ እንድጸልይ እድል ስጡኝ አለ ያሉ። ከዛ በጣም አዘኑለት። ሽማግሌ ነው። እባክህን አንተ በጣም ደግ ሰው ነህ፣ እዚሁ እንተዋሃለን አሉት። አንድ ነገር ብቻ በል አሉት። ቄሳር ጌታ ነው በል፣ ሌላ ነገር አይደለም። አንወስድህም እዛ አሉት። ነው አለ። ከዛ በኋላ መጣ። ሁሉ እያዩት አንተ ትልቅ ሰው ነህ አሉት። ጥሩ ነገር እንዳደረክም ሰምቻለሁ። ይህም ብቻ ተናግረህ በሰላም ሂድና ኑር አሉት።
85 ዓመት ከሱ፣ 6 ዓመት ከሱ ጋር ኖሬያለሁ አለ። አንድም ቀን አሳዝኖኝ አያውቅም አለ። ተራዬ በደረሰ ዛሬ አለ። እንዴት አድርጌ ልቡን ላሳዝን አለ። ቄሳር ጌታ ነው ብዬ በምድር ላይ ከምኖር ኢየሱስ ጌታ ነው ብዬ ዛሬ ሞትን እመርጣለሁ። እባካችሁ አንድ ነገር እንቀይር። ይሄ እንደ addicted የሆነ ይሄ sugar coated gospel፣ አየሩን ያጨናነቀ ጥቅም መር ወንጌል፣ ትበላሌ፣ ትጠጣሌ፣ ትሻገራሌ፣ ትጥሳሌ፣ ትጥርመሳሌ፣ ታድጋሌ፣ shoot ታደርጋሌ፣ ምናምን ስመታለ። እባካችሁ ለሞትም ትንሽ አካፍሉ እንጂ። አንድ ሰው ሲናገሩ እንደዚህ አሉ። አንድ ሰው ሲናገሩ እንደዚህ አሉ። ለመኖር ያለህን ትልቅ ጉጉት ትንሽ ለሞት ብታካፍል የዛን ጊዜ እውነት መናገር ትጀምራለህ። እውነት መናገር ያቃተን ለምን እንደሆነ ታውቃላችሁ? ሁላችንም መኖር ስለምንፈልግ። እባካችሁ ትንሽ እስቲ 2% ይበቃል። 2% ለመሞት ተዘጋጅ። By the way፣ በእውነት መኖር የምትጀምረው በ98ቱ ሳይሆን በ2ቱ percent ነው። Be ready። ይህች ዓለም ናት። አሁን ቶሎ ብዬ የሚሄደው ይሄን ባህል እንማራለን እንጂ አንዳንድ ሰዎች እንደዚህ ይላሉ፣ ባህሌ ውስጤ ነው። ውሸት ነው። ደሜ እኮ ባህሌ ነው ይላል። ውሸት ነው። ደሜ A B፣ B plus፣ O plus። ደሜ ነው የምንለው ለምን እንደሆነ ታውቃላችሁ? ከተወለድንበት ጊዜ ጀምሮ ይነገረናል። ብሔሪ ነው፣ ዘሪ ነው፣ ቋንቋ ነው፣ በቃ ምግቢ ነው፣ ምናምን ነው። በቃ እየተጠቀጠቅን ስላደግን መስሎን ነው እንጂ ምንም ውስጣችን የለም። እኛ ሰው ብቻ ነን። ኢትዮጵያ ውስጥ እያጫረሰን ያለ አባባል አለ። የዘር የጎሳ ዘር እየተጠራ የእገሌ ምናምን ደም የምን እንድንጨራረስ እኮ ነው። አንድ ነገር ልናገር፣ ለሰው ደም ዋጋ ብንሰጥ ኖሮ የሰው ስም ዘር እየጠራን፣ by the way፣ የትኛውም ስም የብሔር ስም የሆነ ብሔር ስም ውስጥ ብሔር ያለው ሰው፣ ሁላችንም ብሔር አለን። ያ ሰው ደም አለው እንጂ ብሔሩ ደም የለውም። ሰምተሃል? ሰው ነው ደም ያለው እንጂ ብሔር ደም የለው። የለም። ሰው ነው ደም ያለው። የብሔሩ አባል የሆነ ሰው ነው ደም ያለው። ለምንድን ነው የእገሌ ደም ምናምን? በቃ እንድንጫረስ። ዋጋ ብንሰጥ ኖሮ፣ mind ኣችን ትክክል ቢሆን ኖሮ ለሰው እኮ ነው ዋጋ፣ ለሰው ደም by the way ሮጦ ይመጣል። ሰው ተገሎ ምንድን ነው ይላል። ማን ነው? ዘሩን እየፈለገ ነው። አይነሳም እንጂ ነው ዘሩ ካልተነገረው። ስነቃ ይላል። የራሱ ከሆነ፣ የራሱ ካልሆነ ነው እንዴ ይላል። እግዚአብሔር ከዚህ ጨለማ ያውጣን። ቶሎ ብለህ ኢየሱስ ጋር ውሰደኝ። አሁን ኢየሱስን ደረስን እንዴ? አሁን ዋናው ማጠቃለያ ትምህርታችን ይሄ ነው። ኢየሱስና ባህል በጣም በጥንቃቄ አሁን ተመልከቱ። ኢየሱስ ባህልን የተቀበለበት 11 ነጥብ አሳያችኋለሁ። አሁን ከቃሉ ስንት ነጥብ? 11 ነጥቦች። የመጀመሪያው አንደኛ የሰው ስጋ መልበሱ የሰው ባህል አካል መሆኑ ነው የሚያመለክተው። Human being ባህልን የፈጠረው ሰው ነው። ስለዚህ ሰው ከሆንክ፣ ሰው ካልሆንክ የሰው ባህል share ማድረግ አትችልም። ሰው ሆነ፣ መሰለ አይልም። ሰው ሆነ፣ ስጋን ለበሰ፣ ስጋ ሆነ ነው የሚለው። ለበሰ፣ ሆድ ስጋ፣ ቃልም ስጋ ሆነ። ምን ያለው? ባህል ያለው፣ ቋንቋ ያለው፣ ስርዓት ያለው፣ ዘር ያለው፣ hello፣ አካባቢ ያለው፣ culture ያለው፣ ቦታ ያለው፣ ነገድ ያለው ሰው ሆነ። ማ? ኢየሱስ። ሁለተኛ ተመልከቱ። ምን ሆነ? ከሰው ዘርም ተገኘ። ከዳዊት ዘር ይላል። ዘር፣ የሰው ዘር አለው። ቀጥል። አሁንም ሶስተኛ በአንድ ማህበረሰብ አካባቢ መገኘቱ፣ ስም መጠራቱ። የማን ኢየሱስ? የናዝሬቱ፣ የአዲስ አበባው እገሌ ምናምን እንደሚባል።
ኢየሱስ common name ነበር በዘመኑ። ስለዚህ ምንድን ነው ኢየሱስ የሚለው? የሰማርያ አይደለም፣ የናዝሬቱ ኢየሱስ። Prophetical፣ ከሰው ጋር attached። ተመልከቱ። ነገድ ሲወስድ ደግሞ ዘር ብቻ አይደለም፣ ስጋ ብቻ አይደለም፣ ነገድ ወደ ታች ወረደ ነው። ምንድን ነው የሚለው? ሴትዮ ስትናገረው እንደዚህ አለች፣ አንተ አለችው ምን ስትሆን? ይሁዳዊ ስትሆን። ከዛ በኋላ ዕብራውያን ጸሐፊ እንደዚህ አለ፣ ጌታችን ከምን ነገድ? ከይሁዳ ነገድ ምን እንደሆነ እንደወጣ የተገለጠ ይላል። ከዛ ስር ያለውን ተመልከቱ። ከይሁዳ ነገድም የሆነ አንበሳ። ጉድ ልንገራችሁ፣ የምናመልከው የናዝሬቱ ኢየሱስ ከሁሉ በላይ የሆነ ሁላችንም የዋጀው ዛሬ እንኳን በዚህ ስም ይጠራል። የይሁዳ ነገዱ በምድር ላይ ያለው attachment ኡ ከእሱ ጋር አለ። አሁን እንኳን ከሞትም ተነስቶ አታልቅስ፣ ከይሁዳ ነገድ የሆነ፣ ድሮ የሆነ አይደለም፣ የሆነ አሁን ራሱ ሰምተዋል። ስለዚህ ከተለያየ ብሔር መገናኘታችን ቋንቋ፣ ዘር ምናምን ኃጢአት አይደለም። በኢየሱስ ስም ብለን የምንገስጸው አይደለም፣ የምናፍርበት አይደለም። ግልጽ ነው። Okay። ክብር ለማን ይሁን? ከቋንቋ ከነገድ ይላል፣ ከወገን ተጠርተናል ነው የሚለው። ግልጽ ነው። እንቀጥል። የሰው ልጅ ሲያስተምር ደግሞ የመረጠው፣ by the way, man of God አላለም ራሱን። የሆነ ያጨብጭቡልኝ ምናምን ምናምን እኔ እኮ ምናምን አላለም። Just የሰው ልጅ። By the way, special ኢየሱስ ራሱን ለመጥራት የፈለገ ስም ይሄ ነው። Prior number one name ምንድን ነው የሚለው? Just hello የሰው ልጅ። ስንት ጊዜ? 80 ምናምን ጊዜ። Hello፣ 82ቱ በአራቱ ወንጌላት፣ አራቱ ከወንጌል ውጪ፣ 32ቱ በማቴዎስ ውስጥ። ቀጥል። ስድስተኛ ማህበራዊ ተሳትፎ። Hello፣ እኔ የሰማይ የምድር ጌታ ነኝ። እኔ አዳኝ ነኝ፣ የእናንተን ምግብ አልበላም። እኔ አዳኝ ነኝ፣ የእናንተን ልብስ አልለብስም። እኔ አዳኝ ነኝ፣ በእናንተ ቤት አላድርም። እኔ አዳኝ ነኝ፣ በእናንተ አልጠራም አላለም። ከእነሱ ጋር ነው የበላው። ልብሳቸውን ነው የለበሰው። ቀብር ሄደዋል። ሰርግ ቤት ሄደዋል። Social interaction, just culture ባህላዊ ኢየሱስ አያችሁ። Very simple, humble። ሌላው ደግሞ 7 ቀን ደርሶ ተገረዘ እንደ አይሁድ ባህል። ግርዘት እኮ ጳውሎስ ሮሜ 2 ላይ ይሽረዋል፣ አይጠቅምም ያለው። No, no, no፣ ባህሌ ይሄን ይፈቅዳል። ለአሁኑ በዛው መስመር ነው የሄደው። ቀጥል። እንደ ማንኛውም ልጅ ለቤተሰብ መታዘዙ፣ ልጨርስ ነው። መታዘዙ፣ ይታዘዝላቸውም ነበር ይላል። Very humble፣ ሌላ ነገር አላሳየም። ቀጥል። የአይሁድ ባህልና ስርዓት ጠብቆ ማገልገሉ። እኛ የተቀባ ብላቴና ብለን ልጆች የሆነ ነገር ሲያደርጉ ደስ ይለናል። የተቀባ ምናምን። እሱ እንደዚህ አላደረገም። ጠብቆ ዓመቱን አንድ፣ ሁለት፣ ሶስት፣ 30። Hello፣ ለምን? ይሄ ትንቢት ፍጻሜ ነው። ለአገልግሎት የሚገቡት ሁሉ ከ30 ዓመት ጀምሮ ይላል ብሉይ ኪዳን። ያን ጠብቆ ነው። ልቀጥል። አሁንም ባህል ቋንቋ፣ እኔ በእናንተ ቋንቋ አልናገርም፣ ከሰማይ ነው የመጣው አላለም። ልዩ ቋንቋ መፍጠር አለብኝም አላለም። በጥናት መጽሐፉ ላይ ታገኛላችሁ። ኢየሱስ ሶስት ቋንቋ በምድር ላይ በነበረበት ጊዜ የተገኘ research የምነግራችሁ ሶስት ቋንቋ ይናገር ነበር። አንዱ ዕብራይስጥ ነው፣ አንዱ ግሪክ ነው። የአገልግሎት ቋንቋው Aramaic ነው። ዕብራይስጥ በሞት አልጋ ላይ ያለ ቋንቋ ነው በኢየሱስ ዘመን። አንዳንዶች እንዳውም የለም ይላሉ። ግን ብዙ አጥኚዎች ሲናገሩ በዛ ጊዜ የተጻፉ document ኦች አሉ ስለሚሉ ቤተ መቅደስ እንደ ዛሬ ግዕዝ just ቤተ መቅደስ አካባቢ የሚነገር ቋንቋ ነው። አረማይ ነው ዕብራይስጥ ቋንቋ፣ የብሔሩ ቋንቋ። ግሪክ ደግሞ ዓለም አቀፍ ነው። በጣም ግራ የሚያጋባው የሰበከበት አረማይክ ቋንቋ ነው። አይሁዳዊ ሆኖ በአይሁድ ምድር ኖሮ፣ hello hello፣ የአይሁድ ማህበረሰብ እየሰበከ እንዴት የሌላ ያውም የአይሁድ ገዢዎችን ቋንቋ እንዴት ይጠቀማል? ነገሩ እንደዚህ ነው። የነ ዳንኤል ታሪክ አስቡ። እስራኤላውያን ተግዘው ሄዱ። ቋንቋቸውን እንዳይናገሩ ተከለከሉ። ቋንቋውን የሚያውቅ ማህበረሰብ አባቶች አለቁ። ከዛ በኋላ ተመለሱ ወደ ሀገራቸው። ሲመለሱ አንድ ነገር ሆነ። ምንድን ነው የሆነው? ቋንቋቸውን አያውቁም። ህዝቡ የሚናገረው ቋንቋ ምንድን ነው? አረማይክ ነው። የሩቅ ምስራቅ የገዢዎቻቸው ቋንቋ። ኢየሱስ ቋንቋ ትንሣኤ ሊያነሳ አልመጣም። የመጣው ለወንጌል ነው። ስለዚህ official ቋንቋቸው ምንድን ነው? Hello ንገሩኛ። አረማይክ ነው። ስለዚህ በዛ ሰበከ ቶሎ ብሎ ለመሄድ የሰማ ቋንቋቸውን ግን ያውቅ ነበር። ልቀጥል። የመጨረሻው ይሄ ነው። መገነዙ እንደ ባህል። አሁን ይሄ ባህላዊ ኢየሱስ ነው። አሁን ሁለተኛ ኢየሱስ አሳያችኋለሁ። ልጨርስ ነው። አሁን ተመልከቱ። ከባህል ጋር የተጋጨ ኢየሱስ ታላቅ ጸጥታም ሆነ። ከማ ጋር የተጋጨ? አዎ፣ ኢየሱስ የመጀመሪያው እንደዚህ ነው። ከወንጌል ጋር ከመጣበት የእግዚአብሔር ቃል ፈቃድ ጋር የማይጋጨውን ባህል አልጠላም፣ አልገፋም፣ አልራቀም፣ ተጠቅሞበታል። ያ ነው ሁለተኛው። አሁን ቀጥል ቀጥል። ይህን ተመልከቱ። ጉድ የጀመረው መቼ መሰላችሁ? 30 ሞላው። በዮሐንስ እጅ ተጠመቀ። በመንፈስ ቅዱስ ምሪት ምድረ በዳ ተወሰደ። በመንፈስ ቅዱስ ኃይል ወደ ከተማ መጣ። ምኩራብ ገባ። መጽሐፍ ሰጡት። የጌታ መንፈስ በእኔ ላይ ነው አለ። ጉድ መጣ። ለድሆች ወንጌልን፣ ለታሰሩት መፈታትን። What? ሀገር shock ሆነ። በቃ ሁሉ ነገር ተጋጨ። ምን አሉት? ምን ያወራል? የሰፈራችን ልጅ ባህሉ አይፈቅድም፣ system ኡ አይፈቅድም፣ ስርዓቱ አይፈቅድም፣ ቤተ መቅደስ አይፈቅድም፣ ቤተ መንግስት አይፈቅድም፣ ካህናት አይፈቅዱም፣ ጸሐፊዎች አይፈቅዱም፣ hello ፈሪሳውያን አይፈቅዱም፣ የሕግ አዋቂዎች አይፈቅዱም። ክልክል ነው ባላል። ቀጥል። አሁንም አለ ዘመኑ አለ ተፈጸመ። ብትቀበሉ ባትቀበሉ ራሳችሁ ጉዳይ አሁን ዘመኑ ምን ሆነ? ተፈጸመ። ከዛስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ በወንጌል። የምን ንስሐ? ምን እያለ እንደሆነ ታውቃለህ? አቅጣጫ ቀይሩ። ሃይማኖታችሁ፣ ባህላችሁ፣ ስርዓታችሁ፣ system ኣችሁ፣ ታሪካችሁ ከእግዚአብሔር ጋር አያገናኛችሁም። መንገድ ቀይሩ። ንስሐ። ተናደዱ። ቀጥል። የንዴት ብዛት ስማ። ይሄ አሉት። ስድብ እኮ ነው። ግጭት ታለ እዚህ ቃል ውስጥ። ይሄ አሉት። የማን ልጅ? የጠራቢው ልጅ ደግሞ ምን በጠበጠን አሉት። ይሄ ሀገሬን አመሰ። የጠራቢው ልጅ አይ ማን እናናቀውም እንዴ? ሁሉ ደሙ ተጋጨ አልተጋጨም? ሜዳ ላይ ያ ብቻ አይደለም። እናቱ ብዙ ሰዎች አንተን ሲያቅታቸው በጣም የሚያውቁ ሰዎች ወደ ወንድሞችና እናት አባት ይሄዳሉ። አባቱን እኔ አውቃለሁ። ብታውቅ ምን አለበት ታዲያ? Who cares? ድህነታቸውን ያውቃሉ፣ ምስኪንነታቸውን ያውቃሉ፣ humble ስራ እንዳላቸው ያውቃሉ። በዛ ሊመጣት እናቱን አናውቅም እንዴ? የምን መንግስት ነው የሚያወራው? ምንድን ነው ይሄ ልጅ በጠበጠን እኮ። አይፈራም ደግሞ። እኔ ይሄ ጥቅስ ከባድ ቦታ ይሄ ነው። እባካችሁ ስሙኝ ስሙኝ። ኢየሱስ ሁሉን ሰው ቢያጣ ማርያምን ማጣት አልነበረበትም። ኢየሱስ ከሁሉ ሰው ጋር ቢጋጭ ማርያም ጋር መጋጨት አለበት ብዬ አላስብም። At least ሌላ ከሌሎች ያለፈ መረጃ እኮ ይሄ አንዳንዴ መረጃ ሆኖ ማስረጃ የማይሆን መረጃ አለ እኮ።
Tangible አምላክ እኮ አናግሯታል። መልአክ ልኮ ስለዚህ ሕፃን everything ለማንም ያልተነገረ ጉድ እኮ ሰምታለች። ልዩ እንደሆነ። ግን ምን ሆነ መሰላችሁ? Social media ው እንደ ምሳሌ ነው። ሀገሩ፣ አካባቢው፣ ቤተ መቅደሱ፣ ቤተ መንግስቱ፣ ሰው ሁሉ የሚያወራው ሰሞኑ ስለማን ነው? ስለ ኢየሱስ ነው። ከዛ በኋላ mind ኣቸው ተያዘ የቤተሰቡ። ማርያምም ይሄ ልጅ አዋረደኝ እኮ በቃ መጨረሻው እንደዚህ ሆነ። ወንድሞቹማ አላመኑበትም ይላል። By the way አይፈልጉትም። ግጭት እኮ ነው በቃ ባካይ ምናምን። ከዛ በኋላ ስሙ ያደረጉትን፣ እዛ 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 አትሂድ፣ ከዛ አትሂድ፣ ዋና ቦታ ነው። እናትና አባቱ ሊያናግሩት ፈልገው የት ውጪ ቆመው ነበር። አንዱም እነሆና አንዱ መጣና እኔ አሁን እየሰበኩ እያለ እናቴ ውጪ ቆማ እባክህና የምንነጋገረው የቤተሰብ ጉዳይ አለ እና እነዚህ ሰዎችን ተዋቸው። ምን መሰላችሁ? ይሄ አንደኛ በስብከቴ አላመነችም። ሁለተኛ ይሄንን ማህበር ራሱ recognize አላረገችም። ሶስተኛ እኔ የሚሰራውንም ስራ እውቅና መስጠት አልፈለገችም። አራተኛ እንደውም እንደ እውቅናው ምንድን ነው የሆነ ነገር በጣም የሌለ ነገር እየፈጠርኩ እንደሆነ ልገላግል ከዚህ ችግር። ውጭ እኮ ምን አለበት ቤት ገብተው መጨረሻ ቁጭ ብለው አስጨርሰው እንደው በሰሙት ነገር ቢይዙት። እንደዚህ እኮ እንደዚህ እንደዚህ ስትል ሰምተናል፣ ሰዎች ሲናገሩ ነበር፣ መተን ሰምተናል፣ ችግር አለብህ። ያን እንኳን ለምን በፍጹም አብድ ማርቆስ by the way ይነግረናል። ምን ይላል? አበደ ብሎታልና ሊይዙት መጽሐፉ አልጻፈም እንጂ በእጃቸው ላይ ገመድ ሳይኖር አይቀርም። አበደ ብሎታል ካሉ እንግዲህ ታስራለህ የራስን ሰው። ከዛ በኋላ ስጠራው በጌታ ኢየሱስ አለ ሰውየው። ቁም አለው፣ ቁም አለው። የመጣውን ማን ከኝ አለ። ያውቃል እኮ እናቱና ወንድሞቹ እንደሆኑ። እናትና ወንድሞቹንም ያከብራል። ኢየሱስ ማንንም አይንቅም። ቁም አለ። እናቱ ብላ ብላ አሁን የመጣችው እንዴት መሰላችሁ? በእሱና በሰማይ ፈቃድ መካከል እየገባች ነው። በእሱና በእግዚአብሔር ቃል መካከል እየገባች ነው። በእሱና በመለኮታዊ ሐሳብ መካከል ጣልቃ ልትገባ already abort ልታደርግ ነው። ነማ አለ። ቆም ቆም፣ ልጠይቅህ አለ። ቆይ ቆይ ቆይ፣ አንተ ነው ያመጣኸው? እናቴ ማናት? እናቴ አልከኝ? እናቴ ማናት? ፈቃዱን እንዳላደርግ የምትከለክለኝ እናቴ ማናት? ከእሱ ጋር እንዳልኖር የምትከለክለኝ እናቴ፣ ወንድሞቼ ማን ናቸው? ማን ናቸው? ንገረኝ፣ ንገረኝ። እናቴ ብለሃል፣ አንተ ነው የነገርከኝ። እኔ ደግሞ ልጠይቅህ። በእኔና በሰማይ ፈቃድ መካከል የገባች እናቴ፣ ቃሉን የምትረግጥ እናቴ፣ ተው የምትለኝ፣ ፈቃዱን አታድርግ የምትለኝ፣ እዚህ ጋር ነው by the way እኛ መነሳት አሁን ያለብን። የትኛው ኃይሌ ነው እሱ በእኔና በእግዚአብሔር መካከል የሚገባው? በእኔና በእግዚአብሔር መካከል የሚገባው ጎሳዬ፣ ባህሌ፣ ዘሬ፣ ማንዘሬ በእኔና በእግዚአብሔር መካከል የሚገባው ቋንቋዬ የትኛው ነው? ቋንቋዬ የትኛ ነው? ባህሌ የትኛ ነው? ብሔሬ? እኛ already ሮጠን ነው የምንሄደው። ጎሳዬ እኮ እየጠራኝ ነው። ሽማግሌዎች እኮ እየጠሩኝ ነው። ከዛ በኋላ እንደዚህ አለ። እጁን አነሳ ወደ ደቀ መዛሙርቶቹ። Hello ታች ያለም እነሆ እናቴና ወንድሞቼ ምንድን ናቸው? በሰማያት ያለውን የማን ፈቃድ? የአባቴን ፈቃድ የሚያደርግ ሁሉ ወንድሜም እናቴም ነውና። እግዚአብሔር ይርዳን። ሁላችሁ እጃችሁን አንሱ። እግዚአብሔር ሆይ በሉ፣ ወደዚህ ከፍታ አውጣን፣ ወደዚህ ከፍታ አውጣን፣ ወደዚህ መረዳት አውጣን። እግዚአብሔር ሆይ በሉ፣ ባህሌን፣ ዘሬን፣ ጎሳዬን፣ ቋንቋዬን፣ ዜግነቴን ቃልህ በሚሰጠው ስፍራ መስጠት እንድችል እርዳኝ። ከሁሉ በላይ ደግሞ ለሰማይ ፈቃድ፣ ለወንጌል እውነት፣ ለወንጌል እውነት መኖር እንድችል እርዳኝ፣ እርዳኝ፣ እርዳኝ። በኢየሱስ ስም በሉ። በዘመኔ ከባህሌ፣ ከቋንቋዬ፣ ከዘሬ፣ ከዜግነቴ፣ ከሁሉ ነገሬ በላይ የእግዚአብሔር ፈቃድ በውስጤ የበላይ ነው፣ የበላይ ነው። የመጨረሻ ወንድሞቹ አላመኑበትም። ሂድ ተመልከቱ፣ ስለ ወጋቸው ቀጥል። ተመልከቱ፣ ግጭት። ምን አደረገ ይህ ሰው? ሰው ገደለ፣ ሰደበ፣ አጠፋ። የሰማይ ፈቃድ የበላይ ነው ስላለ ዛሬም እንደዛው ነው። ዛሬም እንደዛው ነው። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ዮሐንስ 3:31። ካህናት፣ አለቆች፣ ሽማግሌዎች፣ ሸንጎ ሁሉ ምን እንዲሆን? እንዲገሉት በኢየሱስ ላይ የምን ምስክርነት? የሐሰት ምስክርነት ይፈልጉ ነበር። ግን ቀጥላ ሁላቸውም በአንድነት ይህን አስወግድ፣ በርባንም ፍታ በኢየሱስ ስም። ቀጥል። ጻፎች በብዔል ዘቡኤል አለበት፣ ደግሞም በአጋንንት አለቃ አጋንንትና ዘመዶቹ ሰምተው አበደ። አይሁድ ሳምራዊ እንደሆንክ ጋኔንም እንዳለብህ። ምን አይነት ጉድ ነው ይሄ? ከከፍታው አልወረደም። ቀጥል። አንዴ መጡና አብርሃም አባት አለ ምናምን ስሉ ሊገሉት ፈልገዋል። አባታችሁ ልንገራችሁ አለ። አባታችሁ ዲያብሎስ ነው አለ። አትያዙብኝ አለ። አብርሃም ምናምን እያላችሁ forget it አለ። አባታችሁ ዲያብሎስ ነው። አብርሃም ማንን ገሎ ያውቃል? ተሰናከሉበት፣ ሰቀሉት። አንድ ነገር እናደርጋለን፣ እንደ ቅድሙ ተነስተን እናደርጋለን። አንድ ነገር እናደርጋለን። ወደዛኛው shift አድርገው። እግዚአብሔር የተናገራችሁ ለስንቶቻችሁ ነው? ስንቶቻችሁ እግዚአብሔር በዚህ ተናግሮኛል ብላችሁ ታምናላችሁ? ስንቶቻችሁ? ስንቶቻችሁ በእውነት ቃል እንገባለን? ዛሬ ቃል እንገባለን። በእግዚአብሔር ፊት ቃል እንገባለን። ቀጥል። ሌላው ደግሞ ይሄን አይታችኋል። ቅድም አልነገርኳችሁም። በ1974 ዓመተ ምህረት ሎዛን ስዊዘርላንድ ላይ ቢሊ ግራሃም ጉባኤ ጠርቶ ነበር። ከስንት ሀገር? ከ150 ሀገራት 2400። ከፈለጋችሁ ጎግል ላይ ገብታችሁ ማውረድ ትችላላችሁ። Lausanne Covenant 1974 ብላችሁ document ኡ አለ። አሁንም ኦንላይን አለ። እዛ ላይ እንደዚህ ስልጠና ከወሰዱ በኋላ፣ ቤተ ክርስቲያንን ስለሚያስቸግሩ ነገሮች ከተነጋገሩ በኋላ 14 መግለጫ አወጣ ጉባኤው። ከአቋሞቻቸው መካከል አንዱ 10ኛው ቁጥር ላይ ያለው ስለ ባህል ነው። እሱም ብቻ ነው የተረጎምኩ። እናንተ ያለውን ማንበብ ትችላላችሁ። ምንድን ነው የሚለው? ስሙ፣ የሚለውን ስሙ። ባህል ሁሉ በመጽሐፍ ቅዱስ ቃል ሊፈተሽና ሊዳኝ ይገባል። ምክንያቱም የባህል ፈጣሪዎች ወንድና ሴት በእግዚአብሔር ምን ስለሆኑ? ስለተፈጠሩ። ስለዚህም አንዳንዱ ባህላቸው በውበትና በምን? በመልካምነት፣ ሁሉንም አያጨልምም። ታውቃ በውበትና በመልካምነት ይገለጣል አሉ። የሚቀጥለውን ደግሞ አንብቡ። ደግሞም እነርሱ በኃጢአት ስለወደቁ ባህላቸው በኃጢአትና አጋንንታዊ አሰራር ምን ሆነዋል? ተበክለዋል። የሰው ባህል ይሄ ነው። Okay፣ አሁን የአቋም መግለጫ እኛም እናወጣለን። 12 ነጥብ። ይሄኛው አቋም መግለጫ መጽሐፋችሁ 68 68 እስቲ አውጡ። 68። ይሄ ጉባኤው ነው፣ የዛ ጉባኤ ነው። ይሄ ሎዛን ቢሊ ግራሃም የጠራው ጉባኤ 68 ላይ ነው ያለው። መጽሐፍ ቅዱሳዊ 12 አቋሞቻችን እጃችንን እናወጣለን። እኛ ቅዱሳን እንላለን። የባህል እስረኞች ሳንሆን የመልካም ባህል ሰራተኞች ነን። እኛ ቅዱሳን የባህል አጥፊዎች ሳንሆን የመልካም ባህል አልሚዎች ነን። እኛ ቅዱሳን እንደ እግዚአብሔር ቃል ክፉ ባህላዊ ልማዶች፣ ጥንቆላ፣ አስማት፣ የአምልኮ፣ የጣዖት አምልኮ፣ ሞራ ገላጭነት ተገዳዳሪዎች ብቻ ሳንሆን የመልካም ባህሎች አጋሮች ነን። እኛ ቅዱሳን ባህል ጠሎች ሳንሆን የመልካም ባህል ጠባቂዎችና ተጠቃሚዎች ነን። እኛ ራሳችን በባህል ተወልደን፣ በባህል አድገን፣ በባህል የምንኖር ነንና እኛ ቅዱሳን በባህል ወንጌልን አንመዝንም። ነገር ግን በወንጌል ባህልን እንመዝናለን። ወንጌል የመንግስት የምስራች፣ ወንጌል የእግዚአብሔር ወንጌል ብቸኛ መዳኛ ስለሆነ እኛ ቅዱሳን የባህል ሳንሆን ባህል ያለን የክርስቶስ ነን። ባህል ያለን የክርስቶስ ልጆች ነን። እኛ ቅዱሳን ባህልን እንዳለ አንቀበልም፣ ደግሞም አንቃወምም። ነገር ግን በቃሉ እንፈትናለን። ሁሉንም ፈትኑ፣ መልካሙን ያዙ ተብለን ታዘናልና እኛ ቅዱሳን ባህልን ከወንጌል ሳይሆን ወንጌልን ከባህል አስቀዳሚዎች ነን። ወንጌል የሆነው ኢየሱስ ቅዱስና የሁሉ ቀዳሚ ነውና እኛ ቅዱሳን በክርስቶስ ለባህል የምንኖር እንጂ በባህል ለክርስቶስ የምንኖር፣ ይቅርታ፣ በክርስቶስ ለባህል የምንኖር ሳይሆን በባህል ለክርስቶስ የምንኖር ነን። እኛ የክርስቶስ ነንና እኛ ቅዱሳን የባህል ሰባኪዎች ሳንሆን የዘላለም ወንጌል ሰባኪዎች ነን። ባህልን ሳይሆን ወንጌልን ስበኩ ተብለን ታዘናልና እኛ ቅዱሳን የባህል ለባሾች ሳንሆን የክርስቶስ ለባሾች ነን። ኢየሱስ ክርስቶስን ልበሱት ተብለን ታዘናልና እኛ ቅዱሳን የባህል ተከታዮች ሳንሆን የክርስቶስ ተከታዮች እንደሆንን ዓለም ሁሉ ይወቅ። የመጨረሻው ይሄ ነው። ባህል የተባለው መጨረሻው ይሄ ነው። ምግብ ነው፣ ቤት ነው፣ ጭፈራ ነው፣ ልብስ ነው። እነዚህ እሴቶች። የወንጌል መጨረሻ ደግሞ የወንጌል መጨረሻ፣ የወንጌል መጨረሻ፣ የወንጌል መጨረሻ ያልተቋረጠ እልልታና ጭብጨባ ለስሙ ክብር። ጌታ ይባርካችሁ።